አድምጡኝማ፣ ድሮ ዩኒቨርሲቲ ተመርቄ ስራ በጠረረብኝ ጊዜ የሆነ ምግብ ቤት ገብቼ ቋንጣ ፍርፍር አዘዝኩኝ። በልቼ ሂሳብ ስጠየቅ ቦርሳዬን ረስቼ ምናምን የሚል ሰበብ እደረድራለሁ። አስተናጋጆች ወደ ጓዳ ወስደው እንጨት ያስፈልጡኛል። ሸኮና መቀቀል የሚችል እንጨት ፈልጬ እንደጨረስኩ አሁን መሄድ ትችላለህ እባላለሁ። እኔ ግን አልሄድም። ከምግቡ ያገኘሁት energy የተትረፈረፈ ስለሆነ በወዶ ገብነት ጌሾ ወቅጣለሁ። እንደ ስፓይደርማን ሲኖትራክ ላይ በፍጥነት እየወጣሁ አንድ ደርዘን የቢራ ሳጥን አወርዳለሁ። የምግብ ቤቱ ባለቤት በጉልበቴ ተከይፎ ስራ ይቀጥረኛል። በአጭር ጊዜ ውስጥ ከወንጀለኝነት ወደ ወዛደርነት እሸጋገራለሁ። እምደንቅ ነው። ያን የመሰለ ጊዜ እንደ ዋዛ ቀረ። በቀደም የሆነ አሳ ቤት ገብቼ አሳ ክትፎ አዘዝኩኝ። ትንሽ ቆይቶ አስተናጋጁ በጎድጓዳ ሳህን የሆነ ነገር አምጥቶ ጠረጴዛዬ ላይ ጎለተው። ጀለስ፣ እኔ እኮ ያዘዝኩት የአሳ ክትፎ ነው። ታዲያ ይሄ ምንድን ነው? አለ አስተናጋጁ እየተቆጣ። ይሄማ የአሳ መረቅ የተርከፈከፈበት የሽንኩርት ክትፎ ነው አልኩት። አስተናጋጁ ዞሮ ሊራመድ ሲቃጣ ማኔጀሩን ጥራልኝ አልኩት። ማኔጀሩን ለማስጠራት 50 ብር ያስጨምራል አለኝ። በመጨረሻ ማኔጀሩ ተጠርቶ ሲመጣ ምግቡን በማሻሻል ፋንታ አጥብቆ ወቀሰኝ። ምን ነው በውቄ፣ ትልቅ ሰው አይደለህም እንዴ? አገሪቱ የተወሳሰበ ችግር ላይ ናት። የህዝብ ድምፅ ትሆናለህ ብለን ስናስብ አንተ በምግብ መጠን ዙሪያ ትከራከራለህ? ነውር አይደለም እንዴ አለኝ። እኔም መለስኩኝ፣ ጀለስ፣ የህዝብ ድምፅ ለመሆንም እኮ በደንብ መብላት ያስፈልገኛል። ካልበላው የህዝብ ሹክሹክታ እንጂ የህዝብ ድምፅ መሆን አልችልም አልኩት። የቀረበውን ምግብ እንደምንም ቀማምሼ እንደጨረስኩ አስተናጋጁ መጣና ተከፍሏል አለኝ። ከፋዩ ሰውዬ ወንበር ስቦ አጠገቤ ከተቀመጠ በኋላ መጨረሻ ላይ የሰራኸው ጭውውት ግን ብሎ አምርሮ 50 ደቂቃ ሙሉ አምርሮ ተቸኝ። አስተናጋጅ ገንዘቡን መልስለት ብዬ ጮኩኝ። ለምን አለ ከፋዩ። የ400 ብር ጋብዘህ የ3000 ብር እንድትተቸኝማ አልፈቅድም አልኩኝ።